ምጣድና ትዳር እንዳሟሹት ነው ያሉት አድማጫችን። በእርሶ ሀሳብ በፍጹም አልስማማም። እንዴ ከሙሽቱ በፊት እኮ ምጣዱ ይቀድማል። ከምጣዱ ደግሞ ሸክላው አይቀድምም እንዴ? ጥሩ የሸክላ አፈር አግኝተህ ምጣዱን ካልሰራኸው እኮ እንደፈለክ ብታሟሸው መሰንጠቁ አይቀርም። ትዳርም እንደዚህ ነው። ችግሮች ቀስ በቀስ ነው የሚመጡት። አዎ፣ ከዛ ይሰነጠቃል። ያ ደግሞ እየሰፋ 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 ይሄዳል። እሺ አድማጭ አለን፣ አድማጭ አለን መስመር ላይ። እሺ አድማጫችን ማን ልበል? ከየት ነው?
ለመሆኑ አንተ አግብተሃል?
በሚገባ በሚገባ አድማጫችን።
እና ትዳርህ ላይ ይህ ያልከው ስንጥቅ እንዳይመጣ ምን ታደርጋለህ?
እንግዲህ ብዙ ነው ብዙ ነው፣ ሰፊ ነው ሰፊ ነው።
ጥቂቱን ንገረኛ እስቲ። ሚስትህን ደስተኛ ለማድረግ ምን ታስባለህ?
ሚስቴን ደስተኛ ለማድረግ እስቲ አንተ እስቲ ሀሳብህን አካፍለን። አንተ ምንድን ነው የምታደርገው?
እንዴ ጥያቄን በጥያቄ ትመልሳለህ እንዴ?
አይ እንደው ከኔ የተሻለ ልምድ ካለ እንድታካፍለን በሚል ነው። አድማጫችን በጣም የሚገርም ሀሳብ ነበረ የጀመሩት፣ ስልካቸው ተቋረጠ። ደግመው እንደሚገቡ ተስፋ አለን። ይሞክሩልን አድማጫችን። ሚስቴን ታስደስታለህ። እሺ እሺ፣ ሌላ አድማጭ አለ። ይቀጥሉ አድማጫችን።
እሺ።
ወይ እስቲ ይቀጥል አድማጫችን፣ ይቀጥሉ፣ ሀሳቦትን ይቀጥሉ።
እሺ።
እሺ፣ ምንድን ነው? ቀጥሏል።
አበው ትዳርና ምጣድ እንዳሟሹት ነው ያሉትን አባባል እንዴት ነው ልትቃወም የቻልከው?
አበው መቃወሜ እኮ ሳይሆን እንትን ነው፣ ከሙሽቱ የሚቀድም መሰረት አለው ለማለት ነው።
አበው እኮ አንተ ሳትወለድ ተኩለው ተድረው ነው ስለ ትዳር ለመተረት የመጡት።
እኔም እኮ ከ12 ዓመት በላይ የሆነ የትዳር ልምድ አለኝ።
አንተ ስለ ትዳር ከአበው የበለጠ ታውቃለህ?
አይደለም ማለቴ ምንድን ነው?
አታውቅም፣ አታውቅም። አበው ሲተርቱ ምን ይላሉ መሰለህ? የጅብ ችኩል ቀንድ ይነክሳል።
ምን?
እንደዛ ነው የቸኮል። እንደዚሁም በዚህ ዘመን ማግባት ከብዶናል፣ ጭራሽ ታስፈራራናለህ።
ሙሉ ቀን ለምንድን ነው የማትተወኝ? የቤቷ እንደሰና ታሳድደኛል። እንዲህ ተወኝ እንጂ ቁረጩ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ዛሬ አበው በእንጀራዬ ላይ ነው የመጡብኝ። እንዴ አበው ግዘፍ ነስተው በህልውና ተገልጠው ስልክ ያስደውሉብኝ። አሁን ገለታ ምንድን ነው የሚለኝ? ገለታ ነው መስማት።
አይ በስንቴ በቃ ከአየር እንደወጣህ እንደው በቃ የኔን ቢሮ ሳትሳለም አታልፍም።
ለአንተ አይደለህ እንዴ ያስጠራኸኝ?
እኔ ደግሞ የጠራኝ አንተ ተግባር ነው። በስንቴ ጭራሽ በ live ሬዲዮ አተካራ።
ምን ላርግ?
ኧረ ተው በስንቴ ተው፣ ኧረ ተው። እንደው በዚህ ሰፊ ህዝብ ጆሮ ላይ አትቀልድበት ተው።
እኔ ደውሉ ብያችኋለሁ እንዴ? ራሳቸው አይደሉ እንደሚደውሉት?
የምታወራው ርዕሰ ጉዳይ ነው ሰዎችን ለቁጣ የሚዳርጋቸው።
ይዘቱ እኮ የትዳር መሰረትን በተመለከተ ነው።
በስንቴ ዋና የፕሮግራሙ ይዘት ሳይሆን አቀራረቡ ነው።
አቀራረቡ እንዴ? ለእኔ ፕሮግራም አቀራረብ ደግሞ ምን እንከን ይወጣለታል?
በስንቴ አለሳልሰህ አዋስተህ ነው እንጂ ይሰነጠቃል፣ ይሰበራል፣ ሙሽቱ ሸክላው እያልክ ሰዎችን ማሸበር ምንድን ነው?
አይሰሙም እኮ ገለታ፣ አይሰሙም። ምን የፈለግከውን ብታረግና ብታቀርብ አይሰሙም። አትልፋ።
በስንቴ አስብበት። የበለጠ ሳቢ እንዲሆን ፕሮግራምህ የሆነ በቃ አንዳች ምትሃት ነገር ፍጠርበት እንጂ በዚህ አይነት ከአድማጭ ጋር አተካራ እየገጠምክማ አንዛለቅም።
እንዴት?
ነገርኩህ። የመጨረሻ ማስጠንቀቂያ ነው።
ከዚህ በኋላ አዲስ አቀራረብ ይዘህ ካልመጣ የአየር ሰዓቴን ለምን ተነጠቅኩኝ እንዳትል።
ይህን ያህል ገለታ፣ ይህን ያህል
ጨርሻለሁ። ውሃ በብርጭቆ ስትሞላ እየሞላህ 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 ይሄድና ምን ይሆናል?
ሳይፈስ ትጠጣዋለህ።
የኔ ግን ሳልጠጣው ፈሰሰ። በቃ ሳልጠጣው ፈሰሰ። ምን ይደረግ እንግዲህ።
እስቲ እሱን ነገር ተወውና እስቲ አንድ ነገር ለምንድን ነው የተገናኘ ነው? እስቲ ምከረኝ። እንዲህ ዝም ብለህ
በሴ አንተ እኮ የሰው ምክር አትሰማም።
ለምን አልሰማም? እሰማለሁ እንጂ እንማከር ብዬ አይደል እንዴ የጠራው?
እሺ
ለምን አልሰማም? እሰማለሁ።
ጥሩ፣ እንደዛ ከሆነ እሺ፣ ያንተ ፕሮግራምህን በደንብ ተመልክተዋል?
ምን ማለት ነው? ያልተመለከትኩትን ሀሳብ ነው እንዴ የማቀርበው? ነው የምትሰራውን አታውቅም
እንማከር ትላለህ። ሀሳብ ሳመጣ ደግሞ
አይደል? ያንተ ሀሳብ ነው እንደዚህ ይባላል እንዴ? አንድ ሰው እንደዚህ ይባላል። እሺ አንተ ያንተን ሀሳብ ነው።
እሺ ፕሮግራሙ ጉድለቱ ምን ይመስላል?
ምን ይጎለዋል? ምቀኝነት ካልሆነ በስተቀር ምን ይጎለዋል? እስቲ
አይደለም፣ በይዘቱ የሚጎለው ነገር የለም። ጥሩ ነው፣ ግን በአቀራረቡ ምንድን ነው የሚጎለው ብለህ ታስባለህ?
ምን ላድርገው?
ጥሩ፣ ምን ላድርገው ማለት ጥሩ፣ ምከረኝ ማለት እንደዚህ ነው። ጉድለቱ ትልቁ ጉድለት ፕሮግራምህ አንተ ብቻህን ሆነህ
ካልክስ ይኸውልህ የፕሮግራሙ ድምቀት እኔ ብቻዬን መሆን
አይደለም። አንተ የሆነ ንግግር ስትናገር፣ አንተ አንድ ሀሳብ ስታነሳ ያንን ሀሳብህን የሚያደምቅልህ፣ የሚያበራልህ፣ የሚያፈካልህ ሌላ አብሮ host ያስፈልግሃል። አብሮ የሚገባ ሰው ያስፈልግሃል።
ሌላ ተጨማሪ ሰው?
አዎ።
ምን ያደርግልኛል? አሃ አንተ አትበቃም ነው። አሽሙር ገብቶኛል።
No አሽሙር አይደለም።
በቃ በቃ።
አንተ አትበቃም አይደለም። አንድ ብቻህን ከምታቀርብ ይልቅ አብሮህ converse እያደረገ እየተቀያየረ ቃላት የሚያቀርብ አብሮህ የሚገባ ያስፈልግሃል ነው እያልኩ ያለሁት።
የግድ ነው እንደዚህ።
በቃ ፕሮግራምህን ለወጥ ለማድረግ አንዱ አይነተኛ መፍትሄ ነው።
ታዲያ ማን አንተ ግባልኝ፣ አብረን እንግባ።
እኔ የራሴስ ፕሮግራም የራሴ ፕሮግራም እያለ እንደገና ለምን ላይ እንዴት ልገባ እችላለሁ?
ታዲያ ከማንን እኔ ማንን አውቃለሁ? አንተ ነው የማውቅህ ወይ ሂሩቴላ? ሂሩቴላ እሷም እሺ አትልም።
እንደዛ አይሆንም።
ተው። ሀሳቡ ክፉ አይደለም። ባለችኝ አጭር ጊዜ ውስጥ አመርቂ የሆነ የአቀራረብ ለውጥ ለማምጣት ከዚህ የተሻለ አማራጭ የለኝም። ግን ዋናው ጥያቄ ይቺ ሴት ማናት ነው? ማናት ከኔ ጋር ነገ መታ ፕሮግራም ልታቀርብ የምችለው? በቃ የፕሮግራም ይዘቴ ላይ ለውጥ በማምጣት ከገለታ የምትታደገኝ ይቺ ሴት ማናት? ማናት እሷ?
ለምን ሶስናና
ሶሲ እኛ ጋር ቴክኒሻኗ?
አዎ።
እንዴ ሶሲ ትሆናለች እንዴ?
እንዴት አትሆንም? ምን ይጎላታል?
ኧረ ተው።
ወይኔ በሴ፣ ቆይ ለአንድ ቀን ብትሞክራት ምን የምታጣው ነገር አለ? እንማከራል ካለ በቃ የምክራችን አንዱ ፍሬ
እሺ በቃ
የምክራችን አንዱ እንትን ይሄ ነው በቃ ወሳኝ ጉዳይ።
ሞክራት።
ስለዚህ አንድ መፍትሄ አገኘ።
በቃ አሪፍ።
ገለታም ማስጠንቀቂያ የመጨረሻ ማስጠንቀቂያ የሰጠህ አቀራረብህ ላይ ስለሆነ አብራ ትገባለች፣ ይታያል።
በቃ
በቃ ሶሲ ሶሲ
ሶሲ ሶሲ thank you ኑርልኝ።
Thank you።
ሶሲ ደግሞ ችግር አለባት።
ምንድን ነው?
አጥንት ትወዳለች።
ያኔ ስንጀምር አንድ ጽኑ ዓላማ አንግበን ነበር። አገልግሎታችን እየሰፋ ከጊዜ ጋር እየዘመንን ከትላንት በላቀ አቅምን ዛሬን ተገኝተን ነገን ደግሞ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ ለመሆን እንተጋለን። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
ቶቶት የባህል ምግብ አዳራሽ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቅዎታል። ቶቶት የባህል ምግብ አዳራሽ ገርጂ መብራት ኃይል። ወሎ ሰፈርና በጎተራ መሃል 20 ሺህ ካሬ ሜትር ላይ የተንሰራፉ የመኖሪያ አፓርትመንቶች አምባ እየገነባ ነው። ለሁለትና ባለ ሶስት መኝታ አፓርትመንቶችን ገብቶ ለመኖር ጉጉና ዝግጁ የሆኑትን ፈላጊዎች ይጠብቃል። ጊዮን ሆምስ ሪል ስቴት።
ሂሩቴ ሂሩቴ፣ ውዷ ባለቤቴ፣ ናፍቆቴ ሂሩቴ፣ እማትናፍቅኝ ይመስልሻል እንዴ?
ስለምናፍቅ ነዋ ተጣድፈ ከምሽቱ 4 ሰዓት የመጣኸው።
አይ ሂሩቴ፣ ያልገባሽ ነገር አለ። ይልቅ ይኸውልሽ በትዕዛዝ ነው ያሰራውልሽ ደረቅ ያለች ጥብስ።
ውይ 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 ውይ፣ በእናትህ በእናትህ በስዬ፣ እሱን ነገር ውሰድልኝ በእናትህ።
አይደለም። ምንድን ነው?
እኔ ምግብ ሽታ ጠልቻለሁ።
ኧረ ተይ ሂሩቴ ተይ።
እሺ ውሰድልኝ፣ አውጣልኝ አልኩህ። በእናትህ በስዬ አውጣልኝ፣
ውይ እሺ እሺ። አይ እንዴት በልመና መሰለሽ ያሰራውልሽ። አይደ በቃ እንግዲህ ችግር አወጣሁት።
አውጣው።
በቃ ጠዋት እንገናኝ። ለምኜ ነበር ያሰራውልሽ ሂሩቴ። ሂሩቴ እንደው አንቺ ሆነሽብኝ ነው እንጂ ዛሬ በጣም ከባድ ቀን ነው ያሳለፍኩት።
እንዴት አንቺ ሆነሽብኝ ነው ማለት?
ስራ ላይ ችግር ተፈጥሮ ከገለታ ጋር ተጨቃጨቅን።
ታዲያ ስራ ላይ ችግር መፈጠር ያለ ነው። አንተ ችግር በገጠመ ቁጥር ዝናቡ ቤት ማምሸት አለብህ?
አልገባሽም ሂሩቴ።
ምንድን ነው ማይገባኝ?
ከነባ ጋር እየተነጋገርን ነበር ምን ማድረግ እንዳለብኝ። ገለታ የመጨረሻ ማስጠንቀቂያ ነው የጻፈብኝ።
በስንቱ እኔ እንደዚህ ሆኜ አንተ ከነባ ጋር ታመሻለህ? ትንሽ ኃላፊነት አይሰማህም?
ይኸውልሽ ሂሩቴ አትሳሳች። ከመቼውም ጊዜ በላይ ኃላፊነት የሚሰማኝ ጊዜ አሁን ነው። ለዛ እኮ ነው ያመሸሁት።
እኔ ለራሴ በእርግዝና የመጀመሪያዎቹ ሳምንታት ምን አይነት ጥንቃቄ ማድረግ አለብኝ የሚል መጽሐፍ ቁጭ ብዬ አነባለሁ። አንተ ከነብዩ ጋር ድራፍት ስትጋት ታመሻለህ።
ሂሩቴ ለምንድን ነው ይሄን የምታነቢው? አንቺ እርግዝና እኮ የመጀመሪያሽ አይደለም ነው፣ ረሳሽው? ይሄ ምን አስነበበሽ? ረስተሽው ነው? ምን ሆነሽ? እሺ አሁን እዛ ድረስ ይመጣል እና ነው በይተው አንቺ ነው ያለው። ምን ሆነሽ ነው አንቺ? ይኸውልሽ የድሮ እናቶች እኮ በየዓመቱ የሚወልዱት እርግዝናን እንዳይረሱት ነው። ይሄን አንቺም በየዓመቱ ወልደሽ ቢሆን ኖሮ 13 ልጅ ይኖረናል። እዚህ እርመሰመሳሉ፣ በዚህ በዚህ ለጥፈን አትረሺውም ነበር። አየሽ? እሺ sorry።
እንኳን 13 ልጅ አሁን የሚመጣውን እንኳን መንከባከብ አልቻልክም።
ኧረ ሂሩቴ አንቺ እንኳን ተረጅኝ እንጂ።
ምንድን ነው የምረዳ?
እሺ ምን አድርግ ነው የምትይኝ?
በጊዜ ገብተህ ልጆችህን አስጠና። በስንቱ የቤት ስራ አግዘኝ። እዚህ እኔ
ምንድን ነው እኔ ለራሴ
ለራሴ አርግዣለሁ።
ሂሩቴ እርግዝና እኮ
ይኸው ይሄ እርግዝና ጤናማ ስሜት ነው ምናምን የምትለውን ዲስኩርህ እንዳትደሰኩረኝ። ይኸው ይሄ መጽሐፍ ከገጽ 1 አንስተህ ከዚች ከእርጉዟ ሴት አንስተህ ይኸው ተወልዶ እስከሚጠባው እስከ 15ኛው ገጽ ድረስ አንብበህ ተኛ። አለቀ።
ይሄ ሁሉ ታዲያ ምን ሰዓት ልተኛ ነው?
እሱን ማሰብ የነበረብህ ዝናቡ ቤት ስታመሽ ነው። አንብበህ ጨርሰህ ተኛ።
መጽሐፍ ታነባለህ በጊዜና ማለትም እኮ ያባት ነው። አሁን ይሄን ሁሉ አንብቤ ነው የምተኛው? ሂሩቴ አጤሬራው የለሽም?
ምንድን ነው? ወይ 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 በስዬ እያቅለሸለሸኝ ነው። በእናትህ የዛሬ ውስጥ የተለየ ነው።
ሂሩቴ አልጋውን አነጣጥፍ ያለው ባኞውን ጽድት አድርጌዋለሁ።
ደግሞ ማን አንጥፋለ? እኔ ለራሴ ልተኛ ነው። ኡፍ
አይዞሽ ሂሩቴ፣ እንትን እኮ ነው morning sickness ነው። አንብቤዋለሁኝ ማታ። አይዞሽ በርታ አንበሴት።
ኡፍ። በስንቱ ወዴት ነው የምትሄደው
ወይ ወደ ስራ።
እንዴ? ማታ ማታ ማምሸት ሳያንስ እንደገና በሌሊት ጥላዬ ልትወጣ ነው?
ኧረ ሂሩቴ እኔ እኮ አብሬሽ ተኝቼ ብውል ደስ ይለኝ ነበር፣ ግን busy ነኝ፣ ስራ አለ። እንዴት ላድርግ?
አሃ አንቺ ተኝተሽ ነው የምትይው እያልከኝ ነው።
ኧረ አይደለም፣
እና ታዲያ በሌሊት የት ነው የምትሄደው?
ሌሊት አይደለም ጠዋት እኮ ነው ሂሩቴ።
ሌሊት ነው።
እሺ ሶሲን ቀጥሬያት ነው።
ማን?
ሶሲ ሶስና ቴክኒሻኗ
ለምን
ቁርስ እንድንበላ
ቁርስ እንድንበላ? እኔ እኮ በዚህ ሰዓት ቁርሴን አልበላሁም።
አይረጋልኝም ስለምትይ ነዋ።
አሃ እሷ ይረጋላታል።
እንዴ እንደሱ አይደለም። ካልበላች እሺ አትለኝም ሂሩቴ።
እሺ አትለኝም
እሺ አትለኝም ካልበላች።
እንዴ?
እንዴ እንደሱ አይደለም። አይ እንዳሰብሽው አይደለም። ለስራ ነው፣ ለስራ ፈልጊያት ላዋራት ነው። እና ያው ሆዷን ስለምትወድ እየበላች ላውራት ብዬ ነው።
አሃ እንደዛ ነው
እንደሱ ነው ሂሩቴ። ሰላም ዋይልኝ።
እንዴ? አንተ ምን ነካ እንዴ?
አሁን እውነት እኔ በስዬን በሶስና ጠርጥሬው ነው? በጭራሽ። በ10 ጣቴ እፈርምለታለሁ። ታማኝ ባል ነው ያለኝ። ግን ደግሞ ያው ኃላፊነቱ መቼም የሁለታችንም ነው እንጂ ገና ለገና ልጁ ሂሩት ሆድ ውስጥ ነው ያለው ብሎ እንደፈለግኩ ልሁን ቢል በስንቱ ነው እፈቅድለታለሁ? በጭራሽ። ስለዚህ ያው ደስታውም ፌሽታውም የሁለታችንም ስለሆነ ህመሙም ድካሙንም ሊጋራኝ ይገባል። ስለዚህ ቀላል ነው። እድሜ ለተዛባ ሆርሞኔ መነጫነጭ ነው። ነጭ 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 ማለት። አይ በስዬ።
በሴ ግን እንደው በጣት ቆንጆ አይደለም ብለህ ነው አይደለ? አጥንቱ።
ከየትስ ይገኛል አጥንት በጠዋት?
አይ እሱስ ከፈለግ ነው ይገኝ ነበር፣ ግን ተው ለምሳ ይሆነኛል። ማር ግን ብታይ እንዳትሸወድ ግን በሴ፣ ማር በባዶ ሆድ በጣም ቆንጆ ነው። ከቻልክ እንዲያውም አንድ ማንኪያ ነጭ ሽንኩርት ታረግና ቆንጆ ነው በቃ። አያቴ የሚገርምህ በባዶ ሆዱ አይወጣም ነበር። ነጭ ሽንኩርት በማር ነው አጣርጎ ነበር የሚወጣው።
ይሁን እሺ፣ እሱን ታዩና ያልኩሽ ነገር በደንብ ገብቶሻል አይደለም?
በስኔ ስንት ዓመት ሙሉ ሰራው አይደል እንዴ በቴክኒሻንነት?
አዎ ብዙ ዓመት ሰርተሻል። ልክ ነው።
ታዲያ እኔ ስቱዲዮ ውስጥ ገብቶ ለመለፍለፍ
ሶሲ አትሳሳች፣ መለፍለፍ አይደለም።
ያው ነው እንግዲህ እንዳታያይህ ነው። እኔ ግን ስቱዲዮ ውስጥ ገብቶ መለፍለፍን የማየው ልክ ሙዝ ልጦ እንደመብላት ነው።
አንቺ ሁሉንም ነገር ከምግብ ጋር ማያያዝ አለብሽ ማለት ነው።
በስ እችን በላሽ ብለህ እየገመትከኝ እንዳይሆን ስለጋበዝከኝ ነው።
አይደለም አይደለም፣ ኧረ በፍጹም እየበላሽ።
እኔ ሶስና ለምግብ ቀርቦ ብዬ ጨምሪ ምናምን አላውቅም። ጥርግ አድርጌ ነው የምበላው። በዘሬም የለም መግደርደር።
በጣም ጥሩ። ይኸውልሽ አሁን እንግባና ስቱዲዮ ባዶ ከሆነ ላለማምድሽ።
አይ እንግዲህ አታጣድፈኝ። እኔ ቀስ ብዬ ተረጋግቼ ነው መብላት የምወደው። ከራበኝ አንደበቴ ቁልፍ ነው የሚለው።
እሺ በቃ።
እኔ የምልህ በስ የዛሬ ርዕሳችን በአመጋገብ ዙሪያ ቢሆንስ? ወይም ደግሞ የማር ጥቅሞች። አሁን ደግሞ ቆንጆ ርዕስ አገኘሁልህ። አያቴና ማሩ።
እማዬ ገና ካሁኑ ባልደረባውን ቁርስ ሊጋብዝ ሄደ። ትንሽ ከቆየ ደግሞ አዳር ይጀምራል። ስወልድ ደግሞ እስከ ጭራሹ ይክደኛል።
እንዴት እንዴት ነው የምታወሪው?
እውነቷን ነው።
እማዬ የኔ አይደለም ሊለኝ ይሆን እንዴ?
ምን ነው እናቴ፣ ከወለድሽ ብዙ ጊዜ ስለሆነሽ እርግዝናውን ረሳሽው እንዴ?
እሱም እንደዚህ ነበር ያለኝ።
ሁለት ልጅ እንዳላችሁ ሶስተኛ እንዳረገሽ የ80 ባልሽ እንደሆነ ትዘነጊያለሽ እንዴ?
አይ እሱ ብሎ 80 ባል።
አይ ወዲያ አበዛችሁት። ዞሮ ዞሮ የት ይቀራል እንዴ? ይመጣል፣ እንጠይቀዋለን።
ይምጣ ብቻ ቺን ቤት ጥዬለት ነው የምሄደው።
ነው እንደዚህ
አይኑን ማየት አልፈልግም።
እኔ አባትሽ አንቀባርሬ ያሳድግልሻል።
አንተም አሳዳጊ ትፈልጋለህ እኮ ልታሳድግ።
አልሚ በርበሬና ልዩ በርበሬ፣ አልሚ ምርቶች የጥራት ልህቀት።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ሶሲ አደራሽን እንግዲህ እንዳልኩሽ፣ እሺ፣ ልክ እንዳልኩሽ አደራሽን።
በቃ በሴ ተማመንብኝ። አንተ ስታወራ እኔ ብቻ አዎ እውነት ነው እላለሁ። መስማማቴን ደግሞ አንገቴን በመነቅነቅ እገልጻለሁ።
አንገትሽ መነቅነቅሽ ይታያል እንዴ? ሬዲዮ አይደል እንዴ? ስንት ዓመት ሰርተሽ አሁን ይህንን ላንቺ ልንገርሽ?
ሰው አይደለሁ እንዴ? በአንድ ነገር ስስማማ አንገቴን መነቅነቄ ይቀራል።
ነቅነቅ ነቅነቅ።
እሺ ቆይ ታዲያ ለምን ይከፋሃል? ምን ልበል?
አይ ያን ያህል እኮ የተካበደ ነገር የለውም። እኔ ማወራውን እየተከተልሽ ስሜትሽ እንደመራሽ በቃ ይሉሽ። ዋናው ሳቢ ማድረግ ነው። እሺ አድማጭን እንዲስብ ነው። ገለታ አቀራረብ ነው እንጂ ይዘት ችግር የለብህም ብሎኛል። ሳቢ ማድረግ ገብቶሻል?
እሺ በሴ እሺ። እንዴ ደጋግመህ በነገርከኝ ቁጥር እኮ እየሰለቸኝ ነው። እሺ አልኩህ አይደል እንዴ? በቃ እሺ እሺ።
በጣም ጥሩ እሺ።
ትዳር ክቡር ነው። ባልና ሚስት በትዳር ህይወታቸው መቻቻል፣ መሰማማት አለባቸው።
እውነት ነው፣ እውነት ነው።
ባልና ሚስት ከአንድ ወንዝ ይቀዳሉ ሲባል ዝም ብሎ የመጣ ተራ አባባል አይደለም። በመልክ ብቻ ሳይሆን ባልና ሚስት በባህሪም ይወራረሳሉ ለማለት የመጣ ነው።
እውነት ነው፣ እውነት ነው።
አድማጮቻችን የፕሮግራማችን ስፖንሰሮች መልእክት ሰምተን እንመለሳለን። የትም እንዳትሄዱ።
እኔ ምንም አላወራም እንዴ?
ስሜታዊ ሆኜ ዝም ብዬ ለፈለፍኩ አይደል? ግን እንደው አየር ላይ ሆኖ መለፍለፍ እንዴት ደስ ይላል።
አይ መለፍለፍ አይደለም፣ ይኸውልሽ በመሀል በመሀል እኔም ሀሳቦችን መግለጽ አለብኝ። አሁን ሲመጣ ቀጥሎ እኔ አወራለሁ፣ አንቺ አዎ ጥሩ ነው ትያለሽ።
በስ እንዴ እንደው ሙቀቱ ነው መሰለኝ ሽንቴ መጣ መጣ።
ቀጥታ ስርጭት እኮ ነው።
እንዴ እና ልፈንዳ።
ክቡራን አድማጮቻችን ባለፈው ሳምንት አንስተነው የነበረውን ርዕስ በአዲስ አቀራረብ ከሶሲ ጋር ይዘነው መጥተናል። ሶሲ እንኳን ደህና መጣሽ በድጋሚ።
እናመሰግናለሁ በሴ። አንድ አድማጫችን መስመር ላይ ያሉ
Hello አድማጫችን
ከየት ነው ማንን በል?
ዶክተር ሀብቴ እንግዳ እባላለሁ።
እሺ ሀሳቦትን አጠር አድርገው ይግለጹ።
ዶክተር
ሶሲ አለሽልኝ? ሶሲ ኑሪልኝ ኑሪልኝ እናቴ።
አለው አለው ዶክተር።
እንግዲህ ምንድነው እኛ ኢትዮጵያውያኖች ለባህልና ሃይማኖታችን ተገዢዎች ነን። ትዳራችንን ፈጣሪያችን በመፍራትና ለባህልና ሃይማኖታችን በመገዛት እናከብረዋለን። ሶሲ አንቺ እንዳልሽው ትዳር ክቡር ነው።
ዶክተር ከቅርብ ጊዜ ወዲህ ፍቺ እየጨመረ መጥቷል። በዚህ ላይ ምን ይላሉ?
እና አያይዘው ዶክተር እንዲመልሱ።
ሶሲ አለሽ? አዎ ሶሲ
አለው ዶክተር አለው፣ ይቀጥሉ።
ኑሪልኝ።
ሚስት እኮ ግራ ጎን ናት። አሞግሳት፣ ውደዳት፣ አፍቅራት። እስቲ እንደው በዚህ አጋጣሚ ጥንዶች ሆናችሁ እያዳመጣችሁን ያላችሁ አድማጮች ፍቅራችሁን ተገላለጹ። ሁለት ጥንዶች ፍቅራቸውን ከመግለጽ ውጪ በመካከላቸው ጠብ እንዲገባ መፍቀድ የለባቸውም። ለምን ይፈቅዳሉ? እሱ ሲያጠፋ ቤትሽ ላይ ሽብር ከመፍጠርሽ በፊት ስስ ቢጃማሽን ለብሰሽ ሻማሽን አብርተሽ surprise ነው ማድረግ ያለብሽ። አንተም ብትሆን ደግሞ አበባ መግዛት ልመድ። አበባ ግዙ እንጂ ወንዶች አበባ ግዙ፣ ሴቶች አበባ እንወዳለን። ስለዚህ አበባው ላይ ደግሞ chapstick የምትጨምርበት ሽቶም እንደገና foundation አድርገህ እሷን አሸግ አድርገህ ይዘህ ግባ። ያኔ እመነኝ የልቧ ወለል ብሎ ነው የሚከፈትልህ።
እውነት ነው፣ እውነት ነው፣ እውነት ነው። የሚገርም የሚገርም አድማጮቻችን በጣም የሚገርም ነው።
አድማጮቻችን እንግዲህ በጣም ቆንጆ ቆይታ ነበር ያደረግነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ አዘጋጅተን ያቀረብንላችሁ እኔ ሶስናና በስንቱ ነበርን። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ቸር እንሰንብት።
ሶሲ እንጂ አንቺ እስከ ዛሬ የት ነበርሽ? አቤት አቀራረብ፣ አቤት አቀራረብ ድንቅ ነበር። ይሄን አዝጋሚ ፕሮግራም ነፍስ ዘራሽበት እኮ። በይ ተነሽ፣ ተነሽ፣ እኔው ራሴ ነኝ ዛሬ ምሳ የምጋብዝሽ። ተነሽ ነይ።
እንዴት ነው ግን ይዘትና አቀራረብ ተለያይተው ሊታዩ የሚችሉት? አሁን የሰማነው ዝግጅት ምንስ ይዘት ምንስ አቀራረብ አለው? እንዲሁ በአመክንዮ ከሰማነው እንዲሁ በስማ በለው በጩኸት በማሽካካት እንግዲህማ ተያይዘን ቁልቁል መዝለቃችን ነው። C'est la vie ሮማይ።
ተይ እባክሽን ሂሩቴ፣ ሁለት ነፍስ ሆኖ እኮ አይለቀስም።
እባክሽ ተይ ልጄ ልጄ እባክሽ። ሁለተኛም እንደው ማርገዝ አልነበረብሽም ነበር።
እማዬ ደግሞ አንቺ አይደለሽ እንዴ ድገሚ ድገሚ ስትይኝ የነበረው?
እና መድገም እንደዚህ ነው? እሺ መድገም እንደዚህ ነው። የማይመሽ መስሎ ነበር በስንቱ
ልጅ ካስረገዝካት በኋላ ምን ይሁን ነው እያልክ ያለው?
በስንቱ ገና ካሁኑ ሴት።
ትንሽ ግን ያበዛኸው አልመሰለህም?
እማዬ አባዬ፣ እኔ ከዚህ በላይ በቃኝ። በዚህ ሁኔታ ልጁን ቢወለድ ጤነኛ ልጅ የምወልድ አይመስለኝም። በቃኝ በቃኝ
እንዴ ሂሩቴ፣
ልጄ
እማዬ፣ በቃኝ
ኧረ
ቆየ
በቃኝ በቃኝ በቃኝ።
በፈጠረሽ ሂሩቴ፣ ምንድን ነው እሱ?
ተወኝ ተወኝ ተወኝ
ቆይ እባክሽ
ምንድን ነው?
በስንቱ።
ኧረ በፈጠራችሁ እንደው እኔ አቀራረብ ስለማልችል እንጂ እኮ ለእናንተ የፍቅር ይዘት አለኝ። ሂሩቴ፣ ኧረ በፈጠረሽ ጋሽ፣ እኔ በጣም እርሶን ወዶታለሁ። የምሬ ነው ማዘር፣ እርሶንም እቺን የመሰለች ወርቅ ልጅ ሰጥታችሁኝ፣ በዛ ላይ ደግሞ አሁን እንደገና አዲስ ፍሬ ልታስታቅፈኝ ነው። ምን ብዬ ፊቴን በሷ ላይ አዞራለሁ? የምሬ ነው ጋሼ፣ ወዶታለሁ። የምሬ ነው ወዶታለሁ። ማዘር እርሶንም በምንም የምተካውት አይደለም። በምን እተካውታለሁ? ሙሉ ቀንንም ወደዋለሁ፣ አሰገድን ወዳታለሁ። Even ባንቺ ረጌን እንኳን ወዳ ዘራችሁን እንዳለ እወደዋለሁ። ምርጥ ዘር ነው። በጣም እኔ አቀራረብ ነው የማልችልበት። ለእናንተ የፍቅር ይዘት አለኝ። በጣም ነው የምወዳችሁ። እሺ ምን ላድርግ? በቃ እንትኔን አትዩብኝ። እታረማለሁ፣ አስተካከላለሁ። ሰው አይደለሁም እንዴ? ምን በቃ
በቃ ተው እንዴ! በቃ እሺ ተው።
አይደለም ምን አደረኩኝ?
ይቅር በቃ
አልቻልኩበትም።
በቃ እሺ በቃ እኛም ትተናል።
በቃ
አንተም ተው
አቀራረብ እኮ ነው።
የኔም ባይፍሰስ በቃ እማዬ በቃ ትተውታል።
እሺ ትተናል። በቃ
እኛንም አቀራረባችን አትይብን በቃ።
አትሄብን፣ እንወድሃለን እኮ በስዬ።
እሺ እኔ የፍቅር ይዘት አለኝ።
እኛም የላችሁ አለን አለን።
አዎ አለን አለን።
በቃ እሺ፣ ዋናው እሱ ነው። በቃ አመሰግናለሁ።
በቃ ተው።
የኔም ባይፍሰስ በቃ
ጠላትሽ